ይስጥልኝ። እንዴት ናችሁ? እንደምን ሰነበታችሁ? ይህን ፕሮግራም ከመጀመሪያ በፊት በጣም እዚህ እያሳቁኝ ነበርና አንድ ግጥም ነው የሚባለው የጀመራችሁት። በእናንተ ፊት ያንን የጀመሩትን ግጥም እንዲጨርሱልኝ ጠይቃቸውና
አይ መጨረሻው ሁለታችንም
ሰው ሆኖ ዛሬ ስለምናነሳው ርዕሰ ጉዳይ ሊጠቅመን የሚችል አንድ ግጥም እያሉ ነበርና አስጀመሩኝ፣ ግን ለእናንተ ማለት አልቻልኩም። ስለዚህ አስባችሁበት ትሉታላችሁ።
አይ ተመልካቾች ያግዙናል። የመጨረሻ የታወቀ
ወደ ጀምረውና እናንተ ትጨርሱልናላችሁ። ዛሬ የተነሳንበት ርዕሰ ጉዳይ ስህተትን አምኖ መቀበል ለምን ይከብደናል? የትኛውን ደግሞ አምነን የምንቀበለው? እንደዚህ አይነት ርዕሰ ጉዳዮች ናቸው የምንወያይባቸውና ስለተገናኘን ደስ ብሎናል። መልካም ጊዜ እንዲኖረን ምኞቴ ነው። ምን ነበረ ግጥሙ የጀመርነው?
ጀምረናል እንዴ? አይ
ሰው ሆኖ ግጥም ሰው አባባል ነው።
የመሰለኝ ሰው ሆኖ ስህተትን የማይሰራ የለም
ብቻ የት በደንብ ትዝ ይለኛል።
አለው።
ሰው ሆኖ ስህተትን የማይሰራ የለም። ቀጣዩ ምን እንደሆነ አናውቅም።
አይ
ግን ያለማየሁ
የፍቅር እንትን ነው ዋናው፣ እሷ መስመር ናት።
ሰው ሆኖ ስህተትን የማይሰራ የለም።
ስለሌላ አይመለከትም። እኛ የምናውቀው ሰው ሆኖ ስህተትን የማይሰራ የለም የሚለው ነው ዋናው ጉዳይ።
ቀጥሎ ያለው ከሌላ ርዕሰ ጉዳይ ጋር ያገናኘናል።
ሌላ ቀን እንመጣበታል።
ስለዚህ ተመልካቾቻችንም አይልፉ ማለት ነው። በቃ ስለዚህ ሰው ሆኖ ስህተትን የማይሰራ የለም።
የመጀመሪያ መስመር ብቻ።
አዎ ስህተትን ይሰራል። ግን ዛሬ ልንወያይበት የፈለግነው ስህተትን ልንሰራ እንችላለን፣ ግን ስህተታችንን አምነን መቀበል ለምንድነው የሚከብደን የሚለው ነው። ባለማመናችን ባለመቀበላችንስ ምን አይነት ነገሮች ሊገጥሙ ይችላሉ የሚለውና ስህተትን አምኖ መቀበል ለምንድነው የሚከብደን?
ስህተትን ለምንድን ነው የሚከብደው?
ይከብደናል ብለን አምነን ስለተነሳን
አዎ ማለት በጣም ብዙ ብዙ ትግል ያለበት ጉዳይ ነው። ያን መቀበል መቻል ደግሞ በጣም በርካታ ጥቅሞች ነው ያሉት። ብሩስ ሊን ታውቁታላችሁ?
አዎ። ይሄኔ ታውቀዋለህ እንዴ? ደርሰበት
እንዴ? እንዴት ነው ነገር?
እና የልደት ሰርቲፊኬት
ላምጣ መሰለኝ እኔ።
ከዛ በኋላ ደግመን አንጠይቀውም።
አዎ እኔ ደርሰበታል የምትለኝ ነገር ብዙ እንትን እያለ ነው።
የትልቁ ልጇ እኩያ ምናምን ሳታረጋት
ቢሆንማ ግልግል ስራ ቀለለልኝ ነበር።
ምን ይላል? ይቅር የማይባል ስህተት የለም አምነን ከተቀበልን ይላል። እና በጣም የስህተትን የመቀበልን ነገር ሳስብ በጣም ደስ ከሚሉኝ አገላለጾች ውስጥ አንዱ ነው። ቀዳሚው ነገር ግን ስህተት ምንድን ነው? ከዛ አይደለ አምነን የምንቀበለው ስህተት ምንድን ነው? ይህም መሰረታዊ ነገር መረዳት በጣም ወሳኝ ጉዳይ ነው። አንዳንድ ጊዜ ደግሞ ጥፋት የምንለው ደግሞ ነገር አለ እና ስህተት፣ ጥፋት ምን አይነት ውጤት ነው ሊኖራቸው የሚገባው ምናምን የሚሉትን ነገሮች እናያለን፣ በዝርዝር እንመጣባቸዋለን። ስህተትን ስንመለከት እንግዲህ አንድ ነገር መባል በሌለበት መንገድ ስንለው፣ መሰራት በሌለበት መንገድ ስንሰራው፣ ወይም የሆነ የጊዜ ሊሆን ይችላል፣ የቦታ ሊሆን ይችላል፣ ልክ ያልሆነ ነገር በሚኖርበት ጊዜ አንድ ሰው ስህተት ሰራ ወይም ተሳሳተ እንላለን። ትምህርት ላይም እንግዲህ A ሆኖ መልሱ B ካልኩኝ ተሳሳትኩ ማለት ነው። መልሱ A ነው። እዚህ ልክ ያልሆነ ነገር መናገር፣ መስራት፣ ማድረግ ወዘተ የመሳሰሉት ነገሮች ተብሎ ሊተረጎም ይችላል። ይሄ እንደው ዝም ብሎ ቃላዊ ትርጉሙን ለማንሳት ሲሞከር ነው። እንደ ህይወት ጉዞ ግን ያው በናብሊስም ህይወትን አይደለም እንዳስሰው ስናይ ግን ስህተት የሰው ልጆች ከሚማሩባቸው መንገዶች አንዱ ነው። እዚህ የመማሪያ መንገድ ነው። ምናልባት አንዳንድ ጊዜ እንደውም እላለሁኝ this is how we are designed እላለሁ፣ የተሰራ ነው እንደዚህ ነው እንዴ። መምህር ምናምን ብዙ ጊዜ ብሬ እንደሚያነሳው ይሄ fallen nature ከዛ ጊዜ በኋላ ስህተት በቃ እንደው ያኛው ሰው ማለት ነው፣ መጀመሪያ original የተፈጠረው ሰው ሳይሆን ከውድቀት በኋላ የመጣው ሰው ብዙ ነገሮችን እየተሳሳተ ሲማር እናየዋለን እዛ ትግል ውስጥ ማለት ነው። እና ለምሳሌ አሁን አሉን የምንላቸው ችሎታዎች እንዴት ነው የኖሩን? የትኛውን ችሎታዬን ነው ሳልሳሳት በአንድ ጊዜ ከአንዳንድ የቻልኩት? መራመድ ነው? ራስን ችሎ መብላት ነው? ልብስና ጫማን ማድረግ ነው?
መጻፍ ነው፣ ማንበብ ነው፣ መናገር ነው፣ የትኛውን ችሎታዬ ነው? ከዛ ሙያዊ የሆነውን ደግሞ professional ነገር ስንመጣ የትኛውን ችሎታዬን ነው ሳልሳሳት በደንብ የቻልኩት? ጮፌ ቆመች፣ ጮፌ ቆመች፣ ዘጭ ዘጭ እያልን እስቲ እንደገና ምግባችንን እንበላለን ብለን ትንሿን ጎርሰን ሌላ ሁሉ እንዳለ ልብሳችን ላይ ሲዝረከረክ፣ ያ ግን encourage እየተደረገ መንገድ እየተመራን ከስህተታችን እየታረምን እንድንመጣ ሰዎች እያገዙን እኛም እየተማርን through the process ስንመጣ ነው እንግዲህ አሁን የያዝናቸው። እዚህ ስህተት አንድ ሰው ከሚማርባቸው መንገዶች ውስጥ ነው። ይሄ ማለት ለመማር ሆን ብለን እንሳሳታለን ማለት አይደለም። ለዛ ነው የሰዎችን ልምድ ደግሞ የምንጠይቀው። እኛ ደግሞ ሌሎች ሰዎች ተሳስተው የደረሱበት ነገር አለ አይደለ? ከዛ የእነሱን ልምድ ጠይቀን እነዛን ስህተቶች እንቀንሳለን። ከዛ የራሳችን ደግሞ አዲስ ስህተት ነው ማለት ነው። እቅዳችን መሳሳት አይደለም። ሆን ብለን ስናደርገው ጥፋት ነው የሚሆነው፣ ስህተት አይደለም የሚሆነው። ያኔ ጥፋት ነው። ስለዚህ ጥፋት ደግሞ አደገኛ ነገር ነው። ሆን ብለን ነዋ እዚሁም ብዬ ልስበረው ብዬ እንደዚህ ላድርገው፣ ግን በመስራት ሂደት ውስጥ ከእጄ አምልጦ ቢሰበር ነገ አያያዜን አስተካክላለሁ። ይሄ እና ስህተት የሰው ልጅ ከሚማርባቸው መንገዶች ውስጥ አንዱ ነው የሚል ትርጉም የበለጠ ይገዛኛል።
ሞኝ በራሱ ብልህ በሰው ስህተት ይማራል አይደል የሚባለው። ስህተትን ጥሩ አድርገህ ነው፣ በተለይ ስህተትና ጥፋት በደንብ ዲግሪውንም እንድንለይ ያደርገናል አይደለ?
በትክክል።
መሳሳትና ማጥፋት የሚለውን በደንብ እንድንረዳ ያደርገናል። ይሄንን ስህተታችን ወይም ደግሞ ጥፋታችንን የምናምንበት የምንቀበልበት ደግሞ ምክንያቱም መኖር አለበት አይደለ? ከዛ በመቀበላችን ደግሞ የምናገኛቸው ነገሮች።
I think የጠየቅሽው ጥያቄ አንደኛው አምኖ መቀበል ለምንድነው የሚከብደን የሚለው ነው አይደለ? ቅድም እንዳለው የመማሪያ እድል ነው ሽሜ፣ ጥፋት ስህተት ልክ እና ትክክል ነው ከሚባለው ነገር በተለየ መንገድ ወይ በተሳሳተ መንገድ መስራታችን ነው ስህተት ያስባለው ነገር። አምኖ መቀበል የከበደን ምንድን ነው ካልን ሁለት ነገሮች ማንሳት እንችላለን። አንደኛው አምኖ መቀበል የከበደን ማጥፋታችንን ሊሆን ይችላል ወይም መሳሳታችንን ሊሆን ይችላል የሚከብደን። እንዴት እኔ እሳሳታለሁ? በተለይ አንዳንድ ጊዜ የምናውቀው ጉዳይ ሲሆን ይሄ እኮ እኔ የማውቀው እኮ ነው። ልክ ተማሪ እንዴት ይሄን እሳሳታለሁ፣ ይሄን እኮ ሳጠና አውቄ ነበር እኮ ምናምን ይላል። ግን በጣም ብዙ ምክንያቶች አሉ ያሳሳቱን። ስለዚህ አንዱ አምኖ መቀበል የሚከብደን ማጥፋታችንን ነው። ይሄ አንዱ ጉዳይ ይመስለኛል። ስለዚህ ያንን ማድረጋችን እዚህ ውስጥ ደግሞ ሌሎች ብዙ ምክንያቶች አሉ አምኖ ለመቀበል የሚከብዱንን ነገሮች ማለት ነው የሚያነሳ። ሁለተኛው ይዞት የመጣውን consequence ነው መቀበል የከበደን። በማጥፋታችን ወይም በመሳሳታችን ምክንያት ያመጣቸውን ነገሮች መቀበል ነው የከበደን። ስለዚህ አንድ ተማሪ A መባል የነበረበትን መልስ B ብሎ ሰርቶ ሲሳሳት እሱ ተደምሮ የሚመጣው mark ኡ መውደቅና ማለፍ ምናምን የሚባሉ ነገሮችን መቀበል ነው እየከበደ ያለው። ህይወትም ላይ እንደዛ ነን። ያ በፈጠርኩት ስህተት የተነሳ ወይም ባደረኩት ስህተት የተነሳ የሚመጡትን ተከትለው የሚመጡትን consequence ኦች መቀበል ነው የሚከብደኝ። Consequence ኦች ውስጥ አብሮ ምን አለው በኋላ ነጥለን ልናየው እንችላለን። ሶስተኛው ስሜቱን ነው መቀበል የሚከብደን፣ እኛ ላይ የሚፈጥረውን ስሜት። ስለዚህ እነዚህ መሰረታዊ ጉዳዮች ናቸው አምኖ ለመቀበል የሚከብደን ለምንድን ነው የሚለው። ስለዚህ አንደኛው ጥፋቱን ነው። ጥፋቱን ራሱ ማጥፋታችንን አምነን መቀበል ለምን ይከብደናል ካልን በጣም ብዙ ጊዜ ለራሳችን ያለን ግምት ከፍ ያለ ነው እና እንዴት እሳሳታለሁ ብለን ነው የምናስበው። ግን እሳሳታለሁ፣ አይገርምም? ይኸው ተሳሳትኩ። እንደዛ ብለን እንዳንቀበል የሚያደርገን ግን ብዙ ነገራችንን እንደዚህ ያነቃንቃል፣ ይነቀንቃል፣ shake የሚያደርገው ብዙ ነገር ነው ይላል። ምንድን ነው የሚለው? በራስ መተማመናችን፣ ለራሳችን ያለንን ግምት፣ ራሳችንን የምናይበትን ሁኔታ፣ እነዚህ ነገሮች ሁሉ በሙሉ ጥያቄ ውስጥ የሚከትና የሚነቀንቅ ነገር ነው የሚፈጠረው ስህተት ይላል። ስለዚህ እንዴ እኔ ሁሉን አውቃለሁ ብዬ የማስበው ሰውዬ፣ ይህንን እችላለሁ ብዬ የማስበው ሰውዬ፣ እንዲህ ማድረግ ትችላለህ ተብሎ የተነገረኝ ሰውዬ አሁን ይህን ተሳሳትኩ ማለት እነዛን የተነገሩኝን ነገሮች በሙሉ ጥያቄ ውስጥ እንድከት፣ እችላለሁ ያልኳቸው ነገሮች በሙሉ ጥያቄ ውስጥ እንድከት፣ አለኝ ያልኩትን አቅሜን በሙሉ ጥያቄ ውስጥ እንድከት፣ በራስ መተማመኔን በሙሉ ጥያቄ ውስጥ እንድከት፣ ለራሴ የምሰጠው ግምት እንደዚህ ነኝ ብዬ የማስበው ነገር በሙሉ ለካ አይደለሁም እንዴ ብዬ ጥያቄ ውስጥ እንድከት ያደርገኛል። ስለዚህ ጥፋትን አምኖ መቀበልን ከባድ የሚያደርገው አንደኛው ለራሳችን የሰጠነው ግምት ጥፋቱን እኔ አጥፍቼዋለሁ የሚለው መቀበል እንዲከብደን ያደርገዋል። ይህ አንደኛው ነው። ሁለተኛው ለመቀበል የሚከብደን የሚያመጣውን ነገር ነው ብያለሁ። ኃላፊነት አለመውሰድ ነው። ምክንያቱም እኔ በተሳሳትኩት ስህተት እንዲህ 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 አይነት ነገሮች ተፈጥረዋል፣ በዚህ ምክንያት እነዚህ ሁሉ ችግሮች ለካ ተፈጥሯል። እነዚህ ሁሉ ነገሮች ሰው ላይ ችግር ፈጥሯል፣ እንትኖች ላይ እንደዚህ አምጥቷል፣ ይሄ ተጽዕኖ ወደፊት እንደዚህ ያደርጋል የሚለውን ነገር ሳስብ ኧረ ከዚህ ውስጥ እጄን ባወጣስ አይደለሁም ብልስ ባልቀበልስ አምኜ ባልቀበልስ። ምክንያቱም ስታስበው ሚዛን ላይ ስታስቀምጠው በዛ ባጠፋው ጥፋት ምክንያት ተከትሎ የሚመጡት ሚዛን እንትኖች ጉዳዮች consequence ኦች እሱን ተከትሎ የሚመጡት ጉዳዮች ከፍ ይሉብሃል። ይሄ ሁለተኛው። ሶስተኛው ጥፋትን አምኖ መቀበል የሚከብደን ስሜቶቹ ናቸው። ቅድም መጀመሪያ ላይ ካነሳሁት ጋር አብሮ የሚሄድ ነው። አልረባም አልችልም የሚል ስሜት አብሮ ይዞ ይመጣል። ለካ ደካማ ነኝ፣ ለካ እንደዚህ ሆኛለሁ፣ ለካ እሳሳታለሁ የሚለው ስሜት ደስ አይልም። የምንወደው እችላለሁ፣ አዎ ምናምን የሚለውን ስለሆነ ለካ ይሄን እንደዚህ አድርጌያለሁ የሚለውን ስሜት ስለምንፈራው ወይም ስሜቱን ማስተናገድ ስለሚከብደን አንዳንዶቹ ኢሞሽኖች ከአንዳንዶቹ ስሜት አይነቶች አንዳንዶቹ ስሜቶች ከፍ ያሉ ስለሚሆኑ እነሱ ስሜቶች ስለምፈራ መቀበል ያስፈራኛል። ስለዚህ ስህተትን አምኖ መቀበል የሚከብደን እነዚህ ሶስት ጉዳዮች ናቸው ብዬ አስባለሁ። ሽሜ እንዳለው ጥፋቱንም መቀበል እንፈራለን። ምክንያቱም ይሄን ሁሉ አጠፋው እንዴ የሚለው እንትን ዶክተር ዳኛቸው አሰፋ የፍልስፍናው ምሁር ብዙ ሰው ያውቀዋልና ብዙ ጊዜ የሚያነሳው አንድ ሀሳብ አለ። ሁል ጊዜ ይገርመኛል። በደርግ ጊዜ ስለተፈጠሩ ጉዳዮች የሱ ሁኔታ ምንድን ነው? በቃ ጥፋታቸውን አምነው መቀበል የማይችሉ ሰዎች ስለሆኑ ነው ነው የሚለው። እስካሁንም ድረስ በእስሩም ውስጥ የነበሩት ምንም ያሉት ሰዎች ጥፋታቸውን አምነው መቀበል አለመቻላቸው ነው ትልቁ ጉዳት ይላል። ምንድን ነው ሲባል ለምሳሌ መጽሐፍ የጻፉትን ሰዎች በሙሉ እያነሳ አንድ የሆነ ንግግር ነበረው። Public ላይ የተናገረው ንግግር ስለሆነ ነው quote አድርጌ የምጠቀመውና በማወቅም ይሁን ባለማወቅ ላጠፋናቸው ጥፋቶች የኢትዮጵያን ሕዝብ ይቅርታ እንጠይቃለን ብሎ አንደኛው ከጀርባው መጽሐፉ ላይ ጽፎ ነበር አለ። ምን ማለት ነው? አንድ የቀዳማዊ ኃይለሥላሴ ዩኒቨርሲቲ ምሩቅ የነበረ ሰው፣ ሐረር ጦር አካዳሚ ገብቶ የተማረ አንድ የጦር መኮንን፣ በጊዜው ኢትዮጵያ ሀገሪቱ አለኝ የምትላቸው የጦር መኮንን ትምህርት ቤት መካከል አንዱ ነው ሐረር የጦር ትምህርት ቤት። አገሪቱ አለኝ የምትለው ክብር ዘበኛ በሚባል የጦር ስርዓት ውስጥ ያለፈ አንድ ሰው በማወቅ ይሁን ባለማወቅ ላጠፋናቸው ጥፋት እንዴት ይላል? ሳያውቅ የሚያጠፋው ጥፋት እንዴት ይኖራል? መሆን ያለበት ይሄንን ሁሉ ችግር እንደሚፈጥር ሳናውቅ ያጠፋነው ጥፋት ነው ብሎ ነው ማሰብ የነበረበት። እና ምን ልል ፈልጌ ነው፣ በፖለቲካ አይደለም ወይም በዛ ጊዜ ጥፋት ጠፍቷል አልጠፋም አይደለም የኛ ዓላማ፣ ወይም እኔ ይሄንን ያመጣሁበት ጉዳይ እንድንሸሸው ግን ያደርገናል። ስለዚህ መቀበል ጥፋቱን ስናየው ያላሰብነው ጥፋት ይሆናል። የሰራናት ስህተት እኮ ትንሽ ትሆናለች። እንዲህ ስል ግን ይህ ሁሉ ሰው የሚያልቅበት፣ የሚጎዳበት፣ ችግር የሚፈጠርበት፣ ሀገር እንደ ሀገር የማትቀጥልበት ምናምን ሲሆን ያንን ሁሉ ጥፋት ኃላፊነት መውሰድ እንዴ እንዴት አድርጌ እላለሁ። ለግለሰቦችም እንደዛ ነው። በህይወት ውስጥ ለምሳሌ ሰው ትዳር ውስጥ ላይ የሚፈጥረው ስህተት፣ ልጆች ማሳደግ ላይ የሚፈጥረው ስህተት፣ ስራ ላይ የሚፈጥረው ስህተት ሲያየው ብዙ ነገሩን የሚነቀንቅ ይሆናል። አመኔታውን የሚነቀንቅ እንደዚህ ሲሆን እንዴ ይሄንን ከተቀበልኩ ቀን ምኑን ኖርኩት በቃ ጨረስኩኝ ራሴን የሚለው ስሜት ስለሚሰማው እንደ ግለሰብ መቀበል የሚከብዱ እነዚህ ጉዳዮች ናቸው ብዬ አስባለሁ። እና ጥፋትን አምኖ መቀበል ለብሮ ቢከብድ ላልሽው ጥያቄ መልሱ ይመስለኛል ብዬ ነው።
አንድ ደግሞ ሌላ ሊሆን ይችላል የማስበው ካልሆነም እንትን ታብራራዋለህ። እና አንዳንድ ሰዎች አሁን ባልካቸው ምክንያት ጥፋታቸውን ላይቀበሉ ይችላል። በሌላ በኩል ደግሞ ለሰው ያላቸው ግምት ራሳቸውን አሁን ከፍ አድርገው ካዩ ሌሎች ሰዎችን ዝቅ ያደርጋሉ። ወይም ደግሞ ለምንድን ነው ለእነሱ ብዬ የማምንላቸው የሚሉ ወይ ከትዕቢት ሊሆን ይችላል፣ በጣም ከፍተኛ ከሆነ ኩራት እንደዚህ ሊሆን ይችላል አይደለ? እሱም ራሱ አንድ ምክንያት አይሆንም።
በትክክል የረሳሁትን አስታውሽኝ ሮዛይሽ። አንዱ እንዳውም ሰዎች advantage ይወስዱብናል ብለን እንፈራለን። ቅድም ያልኩት ይሄ ለራሴ የምሰጠው ነገር እንደ ሸረሸረ ሲሰማ ሌሎችም ሰው ጋር እንዴ ይሄንን እንዳጠፋሁ አምኜ ሽሜ ጋር ብሄድና እንዴ ነገ ተው አንተ ባለፈው ይሄን ተሳስተሃል እያለ ሁሌ ሽሜ እንትን እያደረገ የወደቀ እንጨት ምሳሌ ይበዛበታል አይደል የሚባለው። ስለዚህ ቢቀጠቅጡኝስ ብዬ እፈራለሁ። ደግሞ ሰው እንደዛ ያደርጋል።
አዎ ከተገኘም
ተሳስተሽ እና በተለይ አንቺ አምነሽ ከተቀበልሽ ራሱ ያመነው ጥፋቱ አለ አይደል እንዴ እየተባለ ማስረጃው ነው ይቀርብብሻል። እና በጣም ትልቅ ነገር ነጥብ ያስታወሽ ብዬ አስባለሁ።
እሱም አንድ
እና አሁን expectation ስትይ ያው አንዱ የሚፈታተነን ስህተትን ለመቀበል ይሄ ለራሳችን ያለን ግምት አይደለ። ይሄ ego በጣም እሱን ማሸነፍ ይጠይቃል ለመቀበል ማለት ነው። እና ሰዎች የሚሰጡን ስዕል ምን እነዚህን የመሳሰሉት ነገሮች ሁሉ አሉና እኔ በጋብቻ ላይ ስልጠናዎች በምሰጥበት ጊዜ ብዙ አለመግባባቶችን የሚፈጥሩ ምናምን ባል የሚሰራቸው ስህተቶች፣ ሚስት የምትሰራቸው ስህተቶች ይኖራሉ እና እንዴት እኔ እኮ ሌላ ሰው ቢለኝ ችግር የለውም፣ እንዴት እሱ ይለኛል ምናምን የሚሉ ነገሮች ይነሳሉ። እና አንዱ የምጠይቃቸው ምንድን ነው ያገባችሁት? ሰው ነው ወይስ መልአክ ነው ያገባችሁት? እና እንግዲህ መቼም ሰው ቀደም ሰው ነው ስህተት እንዳለው ከሰው ስህተት ከብረት ዝገት አይጠፋም ይባላል አይደለም። እርግጥ ሰውም ስህተትን መቀነስ ይችላል። ማስወገድ ከባድ ቢሆንም ብረትም ዝገት መከላከያ በመጠቀም እንዳይዘግ ማድረግ እንችላለን። ስለዚህ ስህተትን እውቀት በመጨመር ጉዳዩን ሁለት ሶስት ጊዜ ማሰብ፣ ልክ ብልህ ልብስ ሰፊ 7 ጊዜ ለክቶ አንዴ ይቆርጣል። ሲቆርጥ ጥሩ ነው የሚቆርጠው። ቂል የሆነ ልብስ ሰፊ ግን አንዴ ይለካና 7 ጊዜ ይቆርጣል። አሁን መለካቱ ላይ እና እንደዛ አድርገን ስህተትንም መቀነስ እንችላለን። ልክ ዝገትን እንደምንከላከለው ማለት ነው። በጥንቃቄ በመስራት በተቻለ መጠን አማክሮም ብሎ የማናውቀውን ነገር ጠይቀን ምናምን በማድረግ ማለት ነው። ግን እሱ ያው ማሸነፍ ይጠይቅ የለ ያ ይተናነቀናል። በጣም ነው እዚህ ጋር የሚተናነቀን እና ሰው መሆናችንን እንረሳዋለን። በዛ ምክንያት ለመቀበል ይከብደናል። እነዚህ ሁሌ የምናነሳቸው አደገኛ ስሜቶች አሉ። የሀፍረት ስሜትና የጥፋተኝነት ስሜት። እነዚህን ስሜቶች እንፈራቸዋለን በጣም ማለት ነው። ማለት እንደው ስራመድ እየተጓዝኩኝ ይሄ ድንጋይ መስሎኝ የረገጥኩት ጭቃ ሆኖ አሸራቶ ሲጥለኝ የተጎዳ አካሌን አይደለም እኮ ማለት መጀመሪያ
ዙሪያን
ሰው አይቶኛል። እኔ ተጎድቼ ሰው ቢያየኝ ባያየኝ ግን ለምንድን ነው ሀፍረት? እና ደግሞ ሰውም አሁን አሁን አላውቅም አይዞህ ብላ ወንድም ይስቃል። ሰው ሲወድቅ ለምንድን ነው የሚስቀው? እና default response ኡ በቃ ቅጽበታዊ ምላሹ ሳቅ ይሆናል። ስለዚህ ሀፍረት
አንተ ነው ወደቅከው፣ አንተ ተጎዳው ራስህ ሀፍረት ማለት ነው። አስበው
መልሰህ የምታፍረው አንተ ነህ። እና ያ ግን ሊሰጠኝ ይገባል። ሌላ ጊዜ የምረግጠውን ነገር ተጠንቅቄ መርገጥ ነው። አንዳንዴ ደግሞ ስህተቶቻችን ሌላው አካል ላይ የሚያደርሱት ጉዳት ስለሚኖር እኛም ላይ ቅድም ሄኒ ውጤቱ ብሎ እንዳስቀመጠው መልሶ ደግሞ ጸጸት እና የጥፋተኝነት ስሜት እንዲህ ባላደርግ ኖሮ፣ እንዲህ ባልሰራ ኖሮ፣ እሺ ብዬ ቢሆን ኖሮ፣ እምቢ ብዬ ቢሆን ኖሮ ምናምን ወደሚል የጸጸት ስሜት ውስጥ ይወስደናል። እነዚህ ነገሮች በጣም እንፈራቸዋለን። እርግጥ ከባድ ስሜቶች ናቸው። ተገቢ በሆነ መንገድ ካላስተዳደርናቸው ለብዙ ችግሮች የሚያጋልጡ ናቸው። ተገቢ ያልሆነ የሀፍረት ስሜት፣ ተገቢ ያልሆነ የጸጸት ስሜት ከባድ ስሜቶች ናቸውና እሱን ሁሉ መሸሽ መፍራት እንጀምራለን። እና እንደው አንድ ሁለት ነጥቦችን ለማንሳት ምንድን ነው እየሰማን ያደግነው ስለ ስህተት? ምንድን ነው ስንሰማ የነበረው ነገር? ሰው ሲሳሳት ምንድን ነው በአባባል ደረጃ ምናምን በአጋጣሚ አሁን ሁለቱም ያነሳናቸው አባባሎችና አገላለጾች ስህተትን normal ማለት በቃ በሰው ልጅ ሕይወት ውስጥ ያለ ነገር አድርገው ነው ከሰው ስህተት ከብረት ዝገት ሰው የሆነ ስህተትን የማይሰራ የለም ምናምን ስንል በዚህ በተቃራኒው የምንሰማቸው ቀደም ሄኒም እንዳነሳውና እነዛ ነገሮች ስህተት እንዳንቀበልና እንድንቀበል በጣም አስተዋጽኦ አላቸው። ከምንም በላይ ግን ሞዴሎቻችን አርአያዎቻችን እነማን ነበሩ? እቤት ውስጥ ስህተት እንዴት ነው የሚታየው? ወላጆች ስህተታቸውን እየተቀበሉ አንዳንዴ ልጆቻችን ላይ ስህተት እንሰራለን። እንደው አንዴ የወላጆች ስልጠና በምሰጥበት ጊዜ ልጆቹን ጋብዤ ቲኒ አስራዎቹ ምናምን እንደዚህ ይመጣሉ እና ደጋግሞ የተለያዩ ስልጠናዎች ላይ የሚያነሱት ነገር ምንድን ነው? ውይ ወላጆች ይቅርታ መጠየቅ ስህተታችሁን መቀበል ሞታችሁ ነው ይላሉ። እውነት ወላጆች ስህተት ስንሰራ ስህተታችንን ተቀብለን ይቅርታ እንጠይቃለን ወይ? የልጆቻችን ሞዴል ነው የሚያደርጉት። እዚህ የሆነ ነገር ቢኖር ነው ስህተታቸውን የማይቀበሉ። ስለዚህ እነሱም ነገር ግትር ይሆናሉ ማለት ነው። እና አንዱ አሁን ስህተት እኮ እንደ ራስን የመከላከያ መንገድ አይደለ? ስህተትን አለመቀበል ለመተንተን ምክንያት ለመስጠት ነው የምንሞክረው አይደለም። No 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 ሳላውቀው ቀርቼ አይደለም፣ እሱን ከዚህ አንጻር አስቤ ነው ብለን እዛው በስህተት ላይ ስህተት እየገነባን እየቀጣጠለን እንሄዳለን። እና አንዱ ከዚህ ሞዴል ስናደርግ ከነበርናቸው አርአያዎቻችን ከሆኑት ነው ስህተትን ተቀብሎ ይቅርታ አጥፍቻለሁ፣ የሚታረመውን አረሙ ምናምን የመሄድ አርአያነት ሳናይ ከቀረን ያንን ሞዴል አድርገን ስለሆነ የምንሄደው፣ ይሄ ምንድነው cast ይባላል እንትን ትንሽ ጊዜ ወርቅ ስራ ሰርቻለሁ።
አዲስ አዲስ ሙያ
ያልሰማ ደግሞ ሰምተን የማናውቀው ሙያ እየሰማን
እና የሆኑ ቀለበቶች ምናምን በ mold የሚሰራው አሉ። ስለዚህ ሲሚንቶ አለ ለዛው ስራ የሚሆን፣ እዛ ላይ ሞዴሉን አድርገን ከዚህ ከቀለጠ በኋላ ታስገባለ፣ ያንን ቅርጽ ይዞ ይወጣል። ከዛ ሞረዶ ምናምን ምናምን የማስተካከል ስራ ነው የሚሰራው። አርአያዎቻችን ልክ እንደዚህ mold ነው የሚሆኑን።
እንደ መስሪያው
አዎ፣ እና እትም ይላል። ስለዚህ እነሱን አብነት አድርገን እንሄዳለን ማለት ነው። በጣም ወሳኙ ነገር ግን በመሳሳታችን ከዚህ በፊት የገጠመን ነገር አለ ወይ? አንዴ ልጅ ምን ጠየቀችኝ፣ አባቴ ያለችኝ፣ elementary ተማሪ ያለች ነው እና አቤት፣ ስህተት ሰው የሚማርበት መንገድ ነው አላልከኝም አለችኝ። አዎ። ታዲያ ለምንድን ነው Miss X የገባባቸው ልጆች አስወጥታ የገረፈችው? እንግዲህ Miss ማናገር አለብኝ በዚህ ጉዳይ። ማለት ሰው በስህተቱ እንዲማር እድል ከተሰጠው ስህተቱን ለመቀበል ቅርብ ይሆናል። በስህተቱ የሚቀጣ ከሆነ ግን፣ ማለት መቀጣት ስል አለው ደረጃ፣ የሚያስቀጣበት ደረጃ ላይ ያለ፣ በተለይ ጥፋት ሲሆን ያስቀጣል። ግን ባለማወቅ እንደው እንትንም ላይ እኮ አለ፣ በፍርድ ሂደትም ላይ እኮ ቅጣት ማቅለያ እና ማክበጃ ይባላል እኮ አይደል? Intention ኑ ምን ብዙ ነገሩ ይታያል። እና እንዲማርበት አንዱ ማስተማሪያ መንገድ ያው ቅጣት እንደሆነ ታሳቢ አድርገን ማለት ነው። እና እንዲማርበት እድል እየተሰጠው ከሆነ ሰው የሚያድገው ስህተቱን ለመቀበል አይቸገርም። በስህተቱ ምክንያት ግን በቃ ሁሌም በተደጋጋሚ ልክ ያልሆኑ ነገሮችን ወይም ከባድ ከባድ ጉዳቶችን፣ ከባድ ከባድ ቅጣቶችን አስተናግዶ ከሆነ አሁን ሲሳሳት ቅድም እንደተባለው ሰዎች manipulate ሊያደርጉ ይችላሉ፣ እንደዚህ abuse ሊያደርጉ ይችላሉ፣ ወይ ደግሞ እንዲህ አይነት ልባል ይችላሉ። ስለዚህ ስህተቱን ለመሸፈን ጥረት ያደርጋል ማለት ነው። ለመሸፈን ጥረት ያደርጋል። ከሰው ብንሸፍነውም ግን ውስጣችን ደግሞ መሸፈን ስለማይችል ሁሌም እንደተሳቀቅን ነው የምንሄደው። እንደው በዚህ ጉዳይ ታዋቂው ገጣሚ ይሄ በጠራ ጨረቃ በኩለ ሌሊት የጀማሪ መሆን ወይ ምክር መስማት ሰማት ሰማት ላይ ከፍ ከፋት የሚለው ግጥም ላይ የሰሩትን ስህተት እንደጻፉ አንዳንድ ሰዎች፣ ስነ ጽሁፍ ሰዎች ሲናገሩ።
ከበደ ሚካኤል ማለት ነው።
እንትን መንግስቱ ለማ።
ከበደ ሚካኤል።
እንግዲህ እንትን check ስሙን እንቶ ተጠራጥሬ ነው ስም ላለመጥቀስ የሞከርኩት። እና ከዛ እንግዲህ አፍቅረው ምናምን ነገር እንዴት ላድርግ፣ ተንኮለኛ ጓደኞቻቸው እኮ ብትስማት ምናምን እስማለሁ ሲሉ በጥፊ እና ያን ጥፊ ሰዎች ዝም ብሎ እያንጎራጎሩ እያሙ ምናምን ሲያስቸግሩ ግጥሙን ጻፉትና አቀረቡ። ሰው አስቀድሞ ራሱን ከወቀሰ ወቃሽ አይኖርበትም እና ስለዚህ በግጥም ራሳቸውን ገለጡት ማለት ነው። እና ወይ ጀማሪ መሆን ወይ ምክር መስማት እና በቃ ትልቅ ያንን ስህተት admit ሲያደርጉ ሰዎች ጸጥ አሉ። በጎን ያሙ የነበረውን ነገር አቆሙት ማለት ነው። እና እንዲህ አይነት አዎንታዊ የሆነ ውጤት ስህተታችንን በመቀበላችን ስናገኝ anytime ስንሳሳት ስህተትን ተቀብሎ የሚታረመውን ለማረም ዝግጁ እንሆናለን። ያ በማይሆንበት ጊዜ ግን ተጎድቻለሁ፣ ከዚህ በፊት እንደዚህ ተናግሬ፣ even በፍቅር ግንኙነት ውስጥ ያለፈ ግንኙነትን ምናምን ማንሳት ምናምን፣ አይ ከዚህ በፊት እንደዚህ አንስቼ እንደዚህ ተብዮኛል፣ ስለዚህ ወደ መደበቅ ሰራው የምንለውን ስህተት ምናምን በምን ተለያያችሁ ምናምን አይነት ጥያቄ ይመጣ የለ፣ እነዛን የመሸፋፈን ከዛ እያለባበስን እንሄድና መጨረሻ ላይ ግን ውጤቱ ልክ አይመጣም። ውስጣችን አይደብቀውም። እንደተሳቀቅን ነው የምንኖረው። ጉዳዩ በተነሳ ቁጥር፣ በቃ የሆነ ሀሳቡ በተጠየቀ ቁጥር፣ እንዲሆን እኮ በተባለ ቁጥር እኛ እናልቃለን። እና እነዚህ ምክንያቶችም ሰው ስህተቱን ወደ መደበቅ፣ ወደ አለማመን እንዲሄድ ሊያደርጉት ይችላሉ።
ትክክል። ተመልካቻችን፣ ናብሊስን ነው በሀገር ቴሌቪዥን እየተከታተላችሁ ያላችሁት። ቆይታችሁ አሁንም ከኛ ጋር እንዲሆን እንጋብዛለን። በምንም ተአምር ስህተት ሰራለሁ ብሎ የማያምን ሰው፣ ስህተቱን በቃ ይሄ perfect አይደለም፣ ሁሉን ነገር እኔ ልክ ነው የማደርገው ብሎ ምናልባት በውስጡ ሊቀበለው ይችል ይሆናል እኮ ያ ሰው፣ ግን በምንም ታምር ፊት ለፊት የማይቀበል ሰው ይኖራል። እሱንስ ምን ትሉታላችሁ? ወይም ደግሞ ልክ ነው ያደረግኩት፣ ልክ አይደለም እየተባለ ልክ የሆነ አንደኛው ፕሮግራማችን ላይ ይሄንን ነገር ሳናነሳው አልቀረንም እና እነሱም አይነት ሰዎች አሉ። እነሱስ እንዴት ነው የምናያቸው?
በዚህ ልክ ሲሆን የስብዕና መቃወስ ነው። የስብዕና መቃወስ እንግዲህ ከምንላቸው ውስጥ አልሳሳትም፣ እኔ ሁሌ ትክክል ነኝ ምናምን የሚለው ስሜት ሊሆን ይችላል። መጠኑ በጣም ከፍ እያለ ሲመጣ አሁን አንቺ ባልሽው ደረጃ ግን እንደው በቀላሉ ሌሎች ነገሮች ደህና ሆነው በየቀኑ ህይወታችን ውስጥ ይሄንን ምን ስህተት የሰውነት አንድ አካል እንደሆነ እያወቅን ይሄ ማለት ከስህተት ነፃ መሆን አንችልም ultimately አይደለም እያልን ያለ ነው። እንደ እውነታው ግን ብንሄድ በቃ ለመኖር በምናደርጋቸው ጥረቶች ውስጥ ለበጎ ነገር ሁሉ ብናደርግ ብለን የምናደርጋቸው ነገሮች ውስጥ መሳሳቶች ይፈጠራሉ። አንድ አካል ነው ህይወታችን ማለት ነው። ስለዚህ ይህን አንድ የህይወታችን አካል የሆነን ነገር አምነን መቀበል እንዴት ነው የምንችለው የሚለው ነገር በጣም መሰረታዊ ጉዳይ ይመስለኛል። አንደኛው በጣም መልሱ ቅድም ሽሜ እያለው ነበር ያወራው፣ እኔ መልሱን እየሰጠ ነው ሽሜ እያልኩኝ ነበር። ሰው መሆናችንን መቀበል ነው። ሰው መሆናችንን ማለት እማናውቀው ለማወቅ ጉጉት ያለን፣ የማናውቀው ነገር ያለን ለማወቅ ጉጉት ያለን፣ ለማወቅ ደግሞ ባለን ጉጉት ውስጥ የምናደርጋቸው ነገሮች ውስጥ ደግሞ ስህተቶች እንዲፈጠሩ የሚያደርግ በጣም ብዙ ነገሮች ያሉን ሰዎች ነን። ስለዚህ በቃ አናውቀውም ማለት ሌላ ሰው እኮ ያደረገው ሁሉ ነገር ኖሮ ግን እኔ ሳረገው ይለያል። ለምሳሌ ስለ ትዳር ተምሬ ሊሆን ይችላል፣ ባለሙያ ሆኜ ሰርቼ ሊሆን ይችላል። ከዛ ደግሞ ያገቡ ቤተሰቦችን አይቻለሁኝ፣ ብዙ ሰዎች አይቻለሁኝ ምናምን ብያለሁ። እኔ ግን ስሆን እኔ እንደኔ ነው የምገባው። እንደኔ የመጀመሪያ ነው። እኔ ያየኋቸው ሰዎች ልምድ ምናምን የሚጠቅመኝ ነገር የመኖሩን ያክል እንደኔ ግን እኔ ደግሞ በራሴ መንገድ እኔ ስገባ ለማድረግ በምሞክረው ሂደት ውስጥ የምፈጥራቸው ስህተቶች አሉ። ስለዚህ አንድ አካል ነው ማለት ነው ነገሮች ለማድረግ። ይሄን ስል ቅድም ሽሜ እንዳለው አውቄ በድፍረት ምን ብዬ የማደርገው ጥፋት ሊሆን ይችላል፣ ወይም ደግሞ ስህተት ደግሞ ሊሆን ይችላል። እያወቅኩትም እንኳን ባልሆነ መንገድ በቃ እስቲ ይሄ ነገር እንደዚህ ለምን አይሆንም በሚለው ሂደት ውስጥ የምፈጥረው ስህተት ሊሆን ይችላል። ስለዚህ ሰው እንደመሆን ስህተት የሚባለው ነገር አንዱ አካላችን መሆኑን ማሰብና ስህተት የሚባለው ነገር ህይወታችን ውስጥ ሲኖር የሚያመጣቸው ነገሮች ወደ መረዳት መምጣት ሌላኛው ጉዳይ ይመስለኛል። ስለዚህ አንደኛው ሰዎች መሆናችን መቀበል፣ ስህተት እንዳለ ከመረዳት መጀመር፣ ስህተትን አምኖ ለመቀበል ትልቅ መንገድ ነው። ስለዚህ አንቺ ይሄ ቅድም ያልሽው አልሳሳትም፣ እኔ በፍጹም እንደዚህ አይደለሁም ምናምን ከሚልም ትዕቢት የሚጠብቀን ሰው ነኝ፣ እሳሳታለሁ። አንዳንዴ ደግሞ በጣም የሚገርመው ስህተቶቼ ለእኔ አይታዩኝ፣ በጊዜው ላላውቀውም እችላለሁ።
ላታውቀውም ትችላለህ፣
ስህተት እንደሆነም ላላውቀው እችላለሁ። ሽሜ ነው ልክ አይደለም እኮ እንዴት እንደዚህ ታደርጋለህ? እንዴ እንደዚህ እኮ ነው ያደረኩት፣ እንዴ እንደዚህ አንተ ብለህ አስበህ ሊሆን ይችላል፣ ግን እኮ ይኸውልህ ተመልከት ብሎ ቅድም ያልኩት ሰዎች ላይ ያደረሰውን ጥፋት consequence ኡን እንድረዳው ሲያደርገኝ እንደዚህ ይሆናል ብዬ እኮ አላሰብኩትም ስል አሃ ለካ አሁን እየተቀበልኩ ነው ማለት ነው። አላሰብኩትም ነበር፣ እኔ ያሰብኩት በሌላ መንገድ ነበር፣ ለካ ይሄን ችግር ፈጥሯል ሰዎች ላይ የሚለው አምኜ እንድቀበል፣ ይሄን ለመቀበል እኔ ሰው መሆኔንና ልሳሳት እንደምችል ከማመንና ከመቀበል መጀመሪያው ጉዳይ ነው። ይሄ አንደኛው። ሁለተኛው ስህተትን ከዚህ በፊት ስለ ትርጉም ያነሳነው ጉዳይ ነበር። የምንሰጠው ትርጉም ነው። የምንሰጠው ትርጉም ነው ማለት እኔ የማልሳሳተው፣ እኔ የማልሸበረው፣ የማይንበረከከው፣ የማይበገረው ምናምን የማይለው ሰውዬ ተሳሳትኩ ማለት እንደተበገረ፣ እንደተንበረከከ፣ እንደማይረባ እንደሆነ ምናምን አድርጌ የምቆጥረው ከሆነ መቀበል ይከብደኛል። ያንን ግን ብቀይረው ትርጉሙን እኔ የማላቀውን ለማወቅ በማረገው ጥረት ውስጥ ልክ ነው ብዬ ያመንኩትን ነገር ስሞክር ተሳሳትኩ፣ ልክ እንዳልሆነ ገባኝና የማረሚያውን መንገድ ይዤ መጣሁ ብዬ ግን ትርጉሙን ስቀይረው አምኜ እቀበላለሁ። ባለማወቅና ለበጎ ነገር ስል ባደረኩት ነገር የተሳሳትኩት እንደሆነ አምኜ እቀበላለሁ። ለማስተካከል የምችለው ለማድረግ ደግሞ ጥረት እንዳደርግ ያግዘኛል። ስለዚህ መቀበል የሚባለው ነገር ትርጉሙን ከመቀየር ይጀምራል ማለት ነው። እንዴት ነው ትርጉሙን ቀይረው? የማረባ የማልጠቅም ምናምን የሚለውን ስሜት እየሰማሁት ብቻ ከሆነ የማረባ የማልጠቅም ነኝ የሚለውን ስሜት መቀበል ስለሚከብደኝ እንደምረባ ለማረጋገጥ ስህተቴን መቀበል አይቀለኝም። አረባም መቼ ነው የማረባው? ያንን በተሳሳትኩበት ቀን አረባ የማይረባ ነገር አድርጌያለሁ። በቃ ይሄ fact ነው። ያን ነገር በተሳሳትኩበት ጊዜ ልክ ያልሆነ ነገር አድርጌያለሁ። ያኔ ልክ አልነበርኩም ማለት ነው። ሁሌ ግን ልክ አይደለሁም ማለት አይደለም። ችግሩ ምንድን ነው መሰለሽ? በስነ ልቦና ሳይንስ ምን ይላል? እንዲህ አይነት ነገሮች በተለይ ከባድ ሲሆኑ አምኖ መቀበልን ከባድ የሚያደርገው እንትን ይሆናሉ፣ መክፈያ ይሆናሉ፣ የዘመን መክፈያ ሆነው ይቀመጣሉ ነው የሚለው። እንደዚህ መስመር ሆነው ከዛ ወደኋላ የነበሩትን ነገሮች በሙሉ፣ ጥሩ ያደረግናቸው ነገሮች በሙሉ በዜሮ እንዲባዙ ያደርጋሉ። ወደፊትም ስናስብ ወደፊት የምናስባቸው ነገሮች በሙሉ በዜሮ እንዲባዙ ያደርጋሉ። ስለዚህ ምንድን ነው፣ አሁን ላይ ቆሜ ወደኋላ ግን ብዙ እኮ ጥሩ ያረኳቸው ነገሮች ነበሩ። እነሱን ማስታወስ ደግሞ ሌላኛው አምኜ እንዲቀበል የሚያግዘኝ ነገር ነው ይላል። የተሳሳትኳቸው ነገሮች ነበሩ። Okay፣ አሁን ግን ደግሞ ጥሩ የሚያረኳቸው ነገሮች አሉ። እንዲህም እኮ አድርጌያለሁ፣ ይሄንንም እኮ ሰርቻለሁ፣ ይሄንንም እኮ ፈጥሬያለሁ። ይሄ አሁን ያመጣሁትም ስህተት እንደዚህ ነው። Okay፣ ስለዚህ ምን ይፈጥርልኛል? አሁን ተሳስቻለሁ፣ በፊት ደግሞ የሰራው ጥሩ ነገር አለ። ስለዚህ ወደፊትም የተሻለ ነገር የማድረግ፣ ስህተት የማረም እድል እንዳለኝ እንዳስብ ስለሚያደርገኝ፣ ይሄ እንዳልኩት የሚያነቃንቀው ነገሬን ብዙ እንዳይነቃነቅ ያደርገዋል። አይ ማረባማ ብቻ አይደለሁም እንዴ፣ ስለምረባም እኮ ነው ጭምር ይሄን ያደረኩት የሚለው ስሜት ስለሚሰማኝ፣ አይ የለም ቆይ ይሄንን አምኜ ብቀበል የማረባ አይደለሁም entirely የሚለውን፣ ይሄ በቃ ፍጹም የማረባ ነኝ ብዬ የምለውን ስሜት የሚቃወምልኝ የሆነ ነገር ስላለኝ፣ አይ የምረባበት ነገር አለኝ የሚለውን ስሜት እንዲመጣልኝ ያደርገኛል። ስለዚህ ሌላኛው እድል ይሄ ነው። ከዛ አንድ ልጨምርና ወደ ሽሜ እንድንሄድ፣ ሌላኛው ጉዳይ ስህተቶችን የመማሪያ እድል አድርጎ መውሰድ ነው። አምነን እንድንቀበል የሚያደርገኝ ምንድን ነው የምማረው ከዛ ውስጥ የሚለውን ላይ ማተኮር ነው። ጥፋቱም ላይ ምኑም ላይ ሳይሆን ምንድን ነው የምማረው የሚለው ላይ ማተኮር ነው። አንድ ሰው በሆነ conversation፣ surgeon ነው፣ የቀዶ ሕክምና ሐኪም ነው፣ እና በሆነ ወሬ በሆነ ጨዋታችን መሀል ስለ አንድ በጣም ታዋቂ የሆነ የዛ procedure ሁሉ በሰውየው ስም የተሰየመለት ሰው ያንን ነገር ከማምጣቱ በፊት 37 ሰዎች ሞተውበታል ያንን በሚሰራበት ጊዜ ብሎ አንድ ሰው ነገረኝ። በጣም እየተደነቅኩ ነበር ስሰማ የነበረው። በአንድ በጣም ትልቅ ታዋቂ surgeon ነው፣ ኢትዮጵያ ውስጥ ያለ በጣም በጣም የምወደው surgeon ነውና በጣም ገረመኝ እንደዛ ሲል። እና ምንድን ነው እያልኩ የነበረው ማለት አምነን እንቀበላለን። እዚህኛው ላይ ይሄን ነበር የተሳሳትኩት ብሎ ከዛ ቀጥሎ ይሄን ስለማስተካከል፣ ከዛ ቀጥሎ ከዛ የሞቱትን 37 ሰዎች አለ የምናስበው፣ ከዛ በኋላ የሚድኑትን ሌሎች እልፍ ሰዎች ነው የምናስበው። የተገኘውን በዛ ምክንያት የተገኘውን አዲስ ዘዴ፣ በዛ ምክንያት የተገኘውን ሰዎችን የማትረፊያ ዘዴ ነው የምናስበው። አምኖ መቀበል በጣም አስፈላጊ የሚሆነው በዚህ ነው። ስለዚህ ይሄ ከዛ ውስጥ ምን ልማር እችላለሁ የሚለውን በማሰብ ሲሆን አምኖ መቀበል እንዳይከብደኝ ያደርገዋል። እንደው እነዚህ የተወሰኑት እንትኖች ናቸው ብዬ አስባለሁ።
አምኖ ለመቀበል ራሱ የምታስበው የሰዎች አቀባበል ቅድም ያነሳው በጣም ወሳኝ ነገር ነበር አይደለም? ሰዎች እንደዚህ ይሉኛል፣ ከዛ የወደቀ ዛፍ ምሳሌ ይበዛበታል እንደሚባለው ብዙ ነገሮችን አጣ እሱ ራሱ ይመስለኛል ዋነኛው እንዳያምን የሚያደርገው፣ ሰው እንዳይቀበል የሚያደርገው። እና እሱ ራሱ የተወሰኑን አንሳና እንዴት ነው ያንን ደግሞ ሊያሸንፉት የሚችሉት ያን ስሜት ራሱ?
ማለት አንድ መሰረታዊ ጥያቄ ማንሳት ያለብን ይመስለኛል። ማለት ማደግ እፈልጋለሁ ወይ? ማለት ማደግ አዎ ከሆነ ለዚህ መልስ ሌላ ምንም አቋራጭ መንገድ የለም። እዚህ ራሴን ስህተት ለመስራት አጋልጬ እየሰጠው ነው። ምክንያቱም አለዛ እድገት የለም። አሁን ለምንድን ነው ብዙ ጊዜ ማንሻሻለው፣ ማንቀየረው፣ check ማድረግ እንችላለን። ያልተቀየርኩበት ነገር ምንድን ነው? ያልተለወጥኩበት የህይወቴ ክፍል፣ ስህተቴን ያልተቀበልኩበት። እንደው ምንድን ነው አሁን ብዙ ሰው ስህተትን መቀበል ድክመት አድርጎ ያየዋል። ያው መሳሳትን ድክመት አድርገን ስናየው ስህተትን መቀበልም ድክመት ሆኖ ነው የሚታየው። መሳሳት ጥንካሬ ላይሆን ይችላል። ስህተትን መቀበል ግን ጥንካሬ admit ማድረግ፣ accept ማድረግ በቃ በጣም በጣም ትልቅ ጥንካሬ ነው። ይህም መረዳት ያስፈልጋል። አለዛ ላደግ አልችልም። ይሄ መጀመሪያ ጊዜ ያስታውሳል። ሰው ፊት ቆሞ ማውራት ከዚህ ፊት አንስተን የለ እና ያን ስህተት አልደገምኩትም። አሁን ሰው ፊት ቆሜ ሳወራ እግሬን አላነሳም። ያን ለማድረግ ግን ካልደፈረን፣ አንድ መጀመሪያ የሆነ አንድ company ስገባ የተለያዩ ምርቶች ምናምን ምናምን አሉት እና እንትን ሳይሰጠን፣ induction ምናምን ሳይሰጠን ነው ወደ ስራ ውስጥ የገባነው። እና የሚገርም product ኦቹ ላይ ጥያቄ ተጠይቄ ከባድ ስህተት ሰርቻለሁ። ማለት የገባኝ መስሎኝ እንግዲህ ሲያወሩ በሰማሁት ነው የመለስኩት፣ ግን ልክ አይደለም። የሌላ product መልስ ነው ሌላ አንዱ የመለስኩት። ከዛ በኋላ ግን ቁጭ ብዬ product ኦቹን አጠናዋል። And then በደንብ ስልጠናዎች ሁሉ ምናምን እሰጥ ነበረ በጉዳዩ ላይ ማለት ነው። እና ምንድን ነው የምናድገው በዛ መንገድ ነው። ካልተቀበልን ግን እንደግመዋለን።
አዎ
ይሄ ለሰው አለማመን ብቻ ይመስላል፣ ግን አይደለም። ባልተቀበልኩት ቁጥር ማለት ላለመቀበል እኮ መከላከል አለብኝ። ስከላከል የምሰጣቸው ሰበቦች፣ ምክንያቶች አሉ። እንደውም በስኬት ጉዞ ላይ ምንድን ነው የሚባለው? ጆን ካንፊልድ 100% ኃላፊነት ውሰድ ነው። 100% ኃላፊነት ከወሰድኩኝ ህይወቴ ላይ ስህተት እሰራለሁ። ስህተት ስሰራ በማንም አላላክክም። እኔ እንደውም ስልጠናዎች ላይ ኮተት ነው የምላቸው።
አዎ ራስ ላይ ታመጣዋለህ።
እነዚህ አንዱ ኮተት ከላይ ላይ ማላከክ እንዲህ ሆነ እኮ የገሌ የእናቴ መቀነት አደናቅፎ ምናምን እየተባለ እንትን ይነገራል አይደል?
ማላከኪያዎች።
እነሱ አሳስተውኝ ነው እንጂ እኔ ተሳስቼ አይደለም። ጓደኞቼ ገፋፍተውኝ ነው እንጂ እኔ ፈልጌ አይደለም። ማላከክ። ስለዚህ አልማርበትም።
አዎ
ስህተት ነው ብዬ እኔ ጋር ያለው የትኛውም ጓደኛ የተሳሳተ መንገድ ሊያሳይ ይችላል፣ ሊመራን ይችላል፣ ጥሩ ያልሆኑ ነገሮች ሊጋብዘን ይችላል። አስገድዶ ግን በዛ ጋር አያራምደንም።
አዎ
የምንራመደው በእኛ ምርጫ ነው። በቃ ወስነሽ ነው የምታነሺው እግርሽን።
በሆነ መንገድ እኛ ወስነና ተቀብለን ነው የምንሄደው። አዎ
እስካፍ ድረስ እኮ ሊያመጣ ይችላል ሰው። ድሮ ህጻናት እያለ ነው ዶሮዎች ሲታመሙብን እንደዚህ አድርገን ampicillin ምናምን እንሰጥ tetracycline ምናምን እንሰጥ ነበረ። እንደዚህ እንዲያርጎ ስህተት ውስጥ ከቶኛል የሚል ሰው ካለ ማለት በደንብ ያ ሌላ ምዕራፍ ነው፣ ሌላ ምዕራፍ ነው።
አዎ
ግን አብዛኛው በእኛ ውሳኔ ነው የምንሄደው። ግን እናላክካለን። ኮተት ቁጥር አንድ እሱ ነው። ሁለተኛው ሰበብ እንፈጥርለታለን እንጂ ሰበብ በቃ አይ እንደዚህ ነው እንጂ እንደዚህ ስለሆነ ነው ጊዜ ስላነሰኝ እንጂ አሁን ሪፖርት ሰርተን ምናምን የተሳሳተ ሪፖርት አስገብተን okay አይ ኮምፒውተር እንትን ብሎኝ መብራት ይጠፋ ይመጣ ስለነበር ወይም ደግሞ አይ እንትን በጣም ስለተጨናነኩ ነው እንጂ ከዚህ በላይ መስራት ይችላል።
አናጣም።
በቃ made mistake በጣም ይቅርታ ያን ሰበብ መስጠት። ሌላው ኃላፊነት እንዳንወስድ ማማረር ማማረር። አንድ ቀን ራሱ ላይ እንስራበት ይሆን
አላሰብነውም እስከዛሬ። እንዲያውም ጥሩ ሀሳብ ነው ያመጣህ።
ማማረር በጣም
ማማረር። አንዳንዴ እኮ በምን እንደምናማርር ሁሉ አናውቀውም። ፀሐይ ሲሆን ውይ ፀሐይ ከነእናቷ ምናምን የወጣች ከነ ልጆቿ ምናምን እንላለን። ዝናብ ሲሆንም ውይ የቱ ነው የምንፈልገው?
አዎ
ስራ ሲበዛ እናማራለን፣ ስራ ሲጠፋም እናማራለን።
ሲጠፋ
ማማረር።
በቃ ይሄ ኮተት ነው። ኃላፊነት እንዳንወስደው። የማማረርባቸው ጉዳዮች ምንድን ናቸው? የኔን ድርሻ ተወጥቻለሁ ወይ? እኔ ማድረግ ያለብኝ ነገር አድርጌያለሁ ወይ? ከፊት ላለው ተዘጋጅቻለሁ፣ ካለፈው ተምሬያለሁ። ሰበቦች እነዚህ ኮተቶች ናቸው። ኮተቶች ስለዚህ ኃላፊነት እንዳንወስድ ያደርጉናል ህይወታችን ላይ።
አዎ
ህይወታችን ላይ ደግሞ ኃላፊነት ካልወሰድን ለውጥ የሚባል እድገት የሚባል ነገር የለም። ስለዚህ እኔ ብቻ ነኝ 100% ማለት አይደለም እኮ። አሁን ከዚህ በፊት ብለነዋል። ኃላፊነት እንውሰድ ስንል responsibility ነው ያልነው አይደለ?
አዎ
ምላሽ ለጉዳዩ ምላሽ የመስጠት አቅምን ማሳደግ ነው። ምላሹን ደግሞ እኔ ማድረግ የምችለውን እንዳደርግ ነው። ስለዚህ አንዱ መሰረታዊ ነገር ማደግ እፈልጋለሁ ወይ የሚለውን ጠይቀን ለማደግ ደግሞ ኃላፊነት መውሰድ ግድ ነው።
አዎ
ኃላፊነት ስንወስድ ስህተታችንን እንቀበላለን። ሁለተኛው ነገር መቀበል ብቻ በቂ አይደለም። ስህተት ማመን ብቻ በቂ አይደለም። እሱ መጀመሪያው እንጂ መጨረሻው አይደለም። መጨረሻው አይደለም። የሚታረም ከሆነ ማረም መቻል አለብን። ማረም መቻል ብዙ ጊዜ sorry በቃ sorry I made mistake sorry በቃ
የልጆቻችን አይነት ይቅርታ አጠያየቅ ይሆናል አይደለ?
በቃ አዎ፣ እዚህ ማረም አለብን።
መልሰው እዛው መልሰው እዛው ሊመጡ ይችላሉ።
አለዛ ትምህርት አይሆንማ።
አዎ
ያንን አንዳንዱ ማረም ህመም ሊኖረው ይችላል፣ painful ሊሆን ይችላል። ግን በቃ መሄድ አለብኝ።
አማራጭ የለም። አዎ
ያንን ለማረም ዝግጁ መሆን አለብን። ዝግጁ መሆን አለብን። ሶስተኛው ዳግም ያንን ስህተት ላለመድገም ቃል መግባት እና ጠንክረን መስራት አለብን።
አዎ
አሁን ቅድም ያነሳ አንጠይቅም። ምንድን ነው እዚህ ስህተት ውስጥ የከተተኝ? ማድረግ ሲገባኝ ያላደረግኩት፣ ማድረግ እየተገባኝ ሳይገባኝ ደግሞ ያረግኩት ነገር ምንድን ነው? እውነት ከዚህ የተለየ ምርጫ ነበረኝ ወይ እዛ ሰዓት ላይ? ለምንድን ነው ታዲያ ይሄ እያለኝ ወደዚህኛው ድርጊት ውስጥ የገባሁት?
እነዚህ ነገሮች ስናይ በደንብ lesson እንወስዳለን ማለት ነው። ስለዚህ ከዛ ከተማር ለማረም ከሞከር መጨረሻ ላይ ያንን ስህተት ላለመድገም ቃል እንገባለን ማለት ነው። ከደገምነው ግን ምንድን ነው፣ አንድ አባባል አለ፣ አልጨረሰውም፣ ትንሽ እንትን ከባድ ድንጋይ።
የድንጋዩ ነው።
ስለዚህ ደግሜ እዛ ውስጥ ከመጣሁ አሁን ስህተት አይደለም። ምንድን ነው የሚባለው? መጀመሪያ wrongly ስሰራው ያንን ነገር ባልተገባ መንገድ ሳደርገው ስህተት ነው።
ልክ ነው።
ከደገምኩት ግን ውሳኔ ነው፣
መርጠሃል ወሰነ።
ውሳኔ ነው ማለት ነው። ስለዚህ ሲሄድ ያደናቀፈኝ ድንጋይ መልሶ ሊመታኝ አይገባም። እዛ ጋር መታኝ አላየሁትም ወይ ደግሞ ምናምን እንደዚህ ምናምን፣ እርግጥ መታኝ ነው ደግሞ መታኝም አይባልም ለካ መታወት።
መታወት ነው።
የመጀመሪያውን ነው።
እሱማ አልተንቀሳቀሰም ማለት እኔ ነኝ ሄጄ መታወት እና ከዛ ሊወድቅ እችላለሁ ምናምን then action መውሰድ አለብኝ ማንሳትና እኔንም ሌላውንም እጠብቃለሁ።
ሁለተኛ
ደግሞ ከመታኝ ግን አሁን ውሳኔ ነው፣ ስህተት አይደለም። ስለዚህ አንድ ስህተት ሰው እየደጋገመ ከሄደ ያ ነገር pattern ንድፍ ይዟል ማለት ነው፣ አንጎላችን ውስጥ ልማድ ሆኗል ማለት ነው። ስለዚህ በደንብ ያንን መልሶ የማፍረስ ስራ ይጠይቀናል እና ስህተትን በዚህ መንገድ ተቀብለን መሄድ መቻል እድገትን የሚያመጣ ድክመት ሳይሆን ጥንካሬ ነው።
እውነት ነው። የምጨምረው ካለ?
አንድ ሁለት ነጥቦች ብቻ ለመጨመር ነው። አንደኛ ቀላሉ መንገድ አይደለም፣ ግን ደግሞ ትክክለኛው መንገድ ነው። ይሄን ነገር ከዚህ በፊት ብለናል። ይቅርታ መጠየቅን ስናነሳ እንደዚህ ነገሮች አሁንም ስህተትን አምኖ መቀበል ቀላል መንገድ አይደለም። ቅድም እንዳልኩት ራሳችንን እንድጠይቅ የሚያደርገን ብዙ ብዙ ነገር በራስ መተማመኖቻችንን አሉን የምንላቸው ነገሮች ሁሉ ጥያቄ ውስጥ እንከት የሚያደርግ ጉዳይ ስለሆነ እንደው እንደምናወራው ቀላል ላይሆን ይችላል፣ ግን ትክክለኛው መንገድ ነው። ለምንድነው ትክክለኛው መንገድ የሚሆነው ካለን ከዛ ለማምለጥ የምንሄድባቸው መንገዶች የበለጠ ጸጸት፣ የበለጠ ችግር፣ የበለጠ ስህተት የሚፈጥሩ ነገሮች ውስጥ እንድንገባ የሚያደርጉ ነገሮች ናቸውና ወደ ተሻለው መንገድ መምጣት የተሻለ ነው ብዬ አስባለሁኝ። እሱን እንደው ከግምት ማስገባት ራሱ አምነን መቀበልን ያቀለዋል። ሌላው ጥፋታቸውን አምነው እንደሚቀበሉ ሰዎች ያለ የእረፍት፣ ነፃነት፣ ትልቅነት የሚሰማቸው ሰዎች ያሉ አይመስለኝም። ብዙም ነገር ይነግረናል። To the extent ሃይማኖታዊ በሆኑ ጉዳዮች ራሱ ንስሐ የሚባለው ነገር የኖረበት ምክንያት አንዱ ይሄ ነው። ከዛ በኋላ እኮ ሰዎች ሌላ ሰው ነው የሚሆኑት። አምነን ግን መቀበልና እዛ ደረጃ ላይ መድረስ ግን በጣም ከባዱ መንገድ ነው። ልክ እዛ ከገባን በኋላ ግን በቃ ሌላ ሰዎች ነው የምንሆነው እና ቀላል አይደለም መንገዱ። ግን ደግሞ የተሻለና ጥሩ ማድረጊያው መንገድ ይሄ ነው። አለበለዚያ ምን ውስጥ እንገባለን? አንዱን ስህተት አምነን ባለመቀበላችን ምክንያት ያንን ለማስተባበል የምንሄድበት ርቀት እኛነታችን ላይ፣ ማንነታችን ላይ፣ ዋጋ የምንሰጣቸው ጉዳዮች ላይ፣ እነዚህ ላይ በሙሉ በጣም ቀጥተኛ ተጽዕኖ እያሳደረ ሌላ የማናውቀው መልክ፣ ሌላ የማናውቀው ማንነት፣ ሌላ የማንፈልገው ነገር እየፈጠርን እንሄዳለን። እሱ ደግሞ የበለጠ ከባድ ያደርገዋል። በኋላ ላይ ይህን ሁሉ የሆንኩት ግን ለምንድን ነው የሚለውን ጥያቄ ጠይቀን መልስ እንድናጣ ያደርገናል። እና እሱን ሁሉ ማሰብና ትክክለኛውን መንገድ የመምረጥን ጉዳይ ነው ልል ፈልጌ ነው። ሌላው ስሜቶቹን አንዳንዴ በቃ መቀበል ነው። አይቀሩም። ለምሳሌ በእኔ ምክንያት ባጠፋው ጥፋት የደረሰውን ጉዳት አይቼ የተጎዱትን ሰዎች ሳስብ የሚሰማኝ የጥፋተኝነት ስሜት በቃ ምንም መደበቅና መሸሸት እኮ አያስፈልገውም። በቃ ልቀበለው የሚገባ የጥፋተኝነት ስሜት ነው። በቃ አድርጌዋለሁ። ምክንያቱም በቃ ስሜቶቹን አንዳንዴ acknowledge ማድረግ መቀበል የግድ ነው። እሱን ተከትሎ የሚሰማኝን ያለመቻል ስሜት በቃ በሰዓቱ ስላልቻልኩ ነው። ችግሩ የሚሆነው የተውናቸው ይሄ አምነን ባለመቀበላችን ትተነው ሄድን ሲመስለን እነዛ ስሜቶች የጠፉ ይመስለናል። አልጠፉም። ቦታ እየፈለጉ ነው። መውጫ ጊዜና እድል ነው የሚፈልጉት። ምቹ ሁኔታና አጋጣሚ ያገኙ ቀን ብቅ ይላሉ። ያኔም እንዲህ አድርገህ ነበር የሚለው ነገር አይቀርም ነበር እና አናጠፋቸውም። ስለዚህ ስሜቶቹን ለመደበቅ ከመሞከር ስሜቶቹን መጋፈጥና መቀበል ማስተናገድ ራሱ ሌላኛው ጉዳይ ሊሆን ይችላል ፈልጌ ነው። ከዛ ግን እንደ ሀገርም እንደ ግለሰብም ከምንገባባቸው ችግሮች ለመውጫው መንገድ ትክክለኛው መንገድ ይሄ ነው የሚለው ማስመር ያስፈልጋል ብዬ አስባለሁ። በሆነ አጋጣሚ ተሳስተን የነበርናቸው ጉዳዮች ካሉ በቃ ተሳስተናል፣ ይሄ ስህተት የእኔ ጥፋት ነው፣ ያስኬዳል ብለን የመረጥነው መንገድ ስለሆነ ነው የሚለውን ነገር የሚያበረታቱ ስራዎች ላይ እንደ ሀገርም እንደ ግለሰብ መስራት አለብን። እነዚህ ነገሮች ማድረግ ባልቻልንበት ምክንያት በጉልበታቸው፣ በፕሮፓጋንዳቸው፣ በምናምን ስህተቶቻቸውን ለማረም የሚሞክሩ ሰዎች እና እንትኖች እንደ ግለሰብ እንደ ሀገርም በፈጠርን ቁጥር የማይድንና የማይታከም ችግር እየፈጠርን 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 ቁስሉን የማቆየት አገርም የማትወጣበት አረንቋ ውስጥ እንደ ግለሰብ የማንወጣበት አረንቋ ውስጥ የመግባት እንትናችንን እናራዝማለን ብዬ አስባለሁ። እና እንደው ርዕሰ ጉዳይ አድርገን ስናነሳ እነዚህን ጉዳዮች በጣም ከግምት በማስገባት ነው የሚለው መንገር እፈልጋለሁ።
እግረ መንገድ ግን ሽሜው ነገር ልትል ነው እንዳይጠፋብህ አደራ። እንትኑንም ማስተካከል አለብን አይደለ? አሁን ለምሳሌ አንድ ሰው አምኖ ስህተቱን ሲቀበል መልሰን እዛው እዛው ላይ ዛሬ ይቅርታ የጠየቀውን የዛሬ ዓመትም የዛሬ 10 ዓመትም ያንን ታሪኩን እየመለስን እየመለስን እያመጣን የምንጎዳው ነገር አለና ያን ማስተካከል ደግሞ እንደ ማህበረሰብም ይጠበቅብናል ይመስለኛል። ራሳችንም እንደ ግለሰብ ልናስተካከል፣ ምክንያቱም መጥቼ ይቅርታ አልጠየቅም አይደል? አሁን አንዴ መጥቼ ይሄ ነገር እኮ የሰራው ትክክል አይደለም ብለህ በሚቀጥለውም ጊዜ የምታነሳብኝ ከሆነ ሌላ ጥፋት ባጠፋም መጥቼ ላልጠይቅ ነው ማለት ነውና የሚያበረታታ ነገር ደግሞ እንደ ማህበረሰብ እንዴት አድርገን መፍጠር ይኖርብናል። እንደዚህ ላይ ብትጨምርብኝ ብዬ ነው።
በጣም ጥሩ ጥያቄ ነው። እንደው እኔ ቅድም እንትን ሲል እንደ ሀገርም ምንም ሲል አንድ ምን ላይ እንዳነበብኩት ብቻ ትዝ አይለኝም። አንድ ግጥም ትዝ አለኝ እና በደንብ ልበለው አልበለው እንግዲህ እርግጠኛ አይደለሁም። እሱ እኔን ሲወቅስ እኔም እሱን ስከስ የሚቀበል ጠፍቶ ስህተቱን የሚያምን ጊዜ ጥሎን ሄደ እኛ ችሎት ቆመን ይላል እና በቃ እንተና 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 ሲባባሉ እንግዲህ ጊዜ ሄደ። ስለዚህ ችግሩ አልተፈታም። Ultimately ከነ ችግሩ ጊዜ ነጎደብን እና ስህተትን መቀበል በጣም መሰረታዊ ጉዳይ ነው። እንደ ግለሰብም፣ እንደ ቤተሰብም፣ እንደ ማህበረሰብም፣ እንደ ሀገርም ይሄ በጣም ወሳኝ ጉዳይ ነው። ምንድን ነው ታዲያ አንዱ ችግር እንግዲህ ከተቀባዩ አይደለ ሰዎች ስህተት ሲሳሳቱ ሌሎቻችን እንዴት ነው መመልከት ያለብን? አልተሳሳትኩም ብሎ የሚያስበው አካል አንደኛው በቃ በሰው ልጅ ሕይወት ውስጥ ስህተት የማይቀር ነገር እንደሆነ መረዳት። ያ ከሆነ ሰዎች ተሳሳትኩ ሲሉ ይቅርታቸውን ለመቀበል የማረም ጉዟቸውንም ማገዝ በጣም ወሳኝ ነው። አንድ ትልቅ የዜማ መምህር ሁሌም በምሳሌነት አነሳቸዋለሁ እና ወጣቶች መንፈሳዊ መዝሙር በሚያቀርቡበት ጊዜ ነገሩ ብዙም አልጣማቸው። አዩ አዩ እንደምን በቃ ጥርሳቸውን ነክሰው አለቀ። ካለቀ በኋላ እስኪ ሰብሰብ አድርጉልኝ አሉና ሰብስበው አንድ ክፍል ውስጥ አገኟቸው። ልጆቼ የሰራችሁት ስራ ያዜማችሁት ዜማ አልተስማማኝም፣ ከዜማ ስርዓት አንጻር ሳየው ልክ አይደለም፣ ግን አልወቅሳችሁም፣ ምክንያቱም አላስተማርኳችሁም። ከዛሬ ጀምሮ አስተምራችኋለሁ። ከዛ በኋላ ተሳስታችሁ ባገኛችሁ ያኔ ግን ወቅሳችኋለሁ። አሁን ብዙ ጊዜ ለወቀሳ ነው የምንሄደው። ወላጅ ያችን እቃ እዚህ ጋር የተቀመጠውን ብርጭቆ እንዴት አድርጌ በጥንቃቄ አንስቼ እዛ ጋር ማስቀመጥ እንዳለብኝ ለልጄ coach ሳላደርገው በራሱ ጊዜ አውቆ በጥንቃቄ ብርጭቆ እንዲያነሳ አደርግና ብርጭቆ ሲሰበርበት ና አሳይቼዋለሁ ወይ coach አድርጌዋለሁ ወይ? ጋር ሁልጊዜም በሰዎች ስህተት ውስጥ ራሳችንን ለመመልከት መሞከር አለብን። ይህ እንዳይሆን ምን ያረኩት ነገር አለ? ምን አስተዋጽኦ ነበር? አልወቅሳችሁም፣ ምክንያቱም አላስተማርኳችሁም። ካሁን በኋላ ግን አሳይ። ስለዚህ እንደውም እኔ አስተማሪዎችም ወላጆችም ማንኛውም በሰው ለሰው ግንኙነት ውስጥ ያለ ሰው የሌሎች ሰዎችን ስህተት እንደ ትልቅ የማስተማሪያ እድል መጠቀም ሲገባን ማባከን የለብንም። ወላጆች ልጆቻችን ሲሳሳቱ በዛ ጉዳይ ላይ ልጆቻችንን ለመገንባት እድል ነው ያገኘ ነው። ቁጭ አርገን በደንብ አርገን እናስተምራቸዋለን። ከዛ በኋላ next ሲደግሙ ብንቆጣቸው፣ ብንወቅሳቸው፣ ብንቀጣቸው ትርጉም ይሰጣል። ባላሳየናቸው እኮ ልብስ እንዴት እንደሚታጠፍ ሳናሳያቸው coach ሳናደርግ ልብሳቸውን አጣጥፈው እንዲያስቀምጡ እንጠብቃለን ምናምን ወዘተ ማለት ሌላ ጊዜ እንግዲህ በወላጅነት ጉዳይ ተመልሰን ስንመጣ በደንብ እናየዋለን። ሌሎችም ላይ መስሪያ ቤት ተገቢውን የሆነ የስራ ሪፖርት አጻጻፍ፣ የእቅድ አዘገጃጀት ምናምን የሂሳብ እንትን መዝገብ አያያዝ ሳንሰጥ ስራውን እንሰጣቸዋለን። ሲሳሳቱ በቃ ሌላ ነገር። ስለዚህ ሰዎች ስህተት ቢሰሩ ስህተት ወደ መሸፈን ሸፈንፈን ምናምን ደበቅበቅ የሆነች የተሰበረች ነገር ካለች እንትን እንዳለች ወደ ማመን ለጊዜው እንድትታይ ገጣጥሞ ማስቀመጥ እኔ አይደለሁም ማለት ምናምን ነገር ውስጥ እንዲገቡ እናደርጋለን ማለት ነው። ያ እንዳይሆን እንደ ግለሰብም ይሁን እንደ ማህበረሰብ ስህተት ሲፈጠር ስህተቶችን እንደ አንድ የህይወት መስመር ተቀብሎ የመማሪያ መንገድ ሰዎች ተምረውበት እንዲያድጉ ማገዝ። እርግጥ ነው የማይመለስ ነገር ሊኖር ይችላል። የማይመለስ ምንድን ነው የፈሰሰ ውሃ ያ በሚሆንበት ጊዜ አሁን ሁለት ጊዜ ሁለት ኪሳራ የለም። እናቴ ምን ትል ነበረ? ሁለቴ መክሰር አልፈልግም ትላለች። እቃዬም ተሰብሮ
አንተም ደንግጠህ
የልጄንም አካል አጥንት ሰብሬ ሁለቴ መክሰር አልፈልግም ትልና በጣም እንደ እንትን ይዤላታለሁ። እና ሁለት ጊዜ ኪሳራ የሚታፈስ ሲሆን ደግሞ እንዲያፈስ ማድረግ ነው። አንዳንዱ ደግሞ ሌላው ሰው ላይ ጉዳት የሚያደርስ ከሆነ እንዲክስ ማድረግ ነው። የሚያስቀጣም ነገር ካለ ደግሞ በቅጣት እንዲማር ማድረግ እንጂ ስህተትን ሰው እንዲፈራ መፍራት ብቻ ሳይሆን ደግሞ እንዲክድ የሚያደርግ አይነት አታይ መፍጠር የለብንም። ስለዚህ ሰዎች ይሳሳታሉ።
በጣም
እርስ በርስ እየተራረምን ከሄድን ግን እንደ ማህበረሰብም እናድጋለን የሚል እምነት ነው ያለኝ።
በትክክል አለ መልዕክት። ተመልካቻችን እንግዲህ ዛሬ ፕሮግራማችን ይህን ይመስላል። እርስ በርስ የተራረምን ስህተታችንን ደግሞ እያመን እየተቀበልን መልካም ሳምንት እንዲሆንልን እመኛለሁ። ሰላም።